ባሳለፍነው ሳምንት ውስጥ ከተመሰረተ 10ኛ ዓመቱን ያስቆጠረው ዜማ ብዕር የኢትዮጵያ ሴቶች የስነ ጽሁፍ ማህበር 10ኛ ዓመታቸውን በራስ ሆቴል በድምቀት አክብረዋል። በዕለቱ ጥሪ የተደረገላቸው እንግዶች የኪነ ጥበብ ሰዎችና የጥበቡ አፍቃሪያን የተገኙ ሲሆን ግጥም፣ መነባንብ፣ ወግና ሌሎች የኪነ ጥበብ ስራዎች ቀርበዋል። ማህበሩ በአሁኑ ወቅት 46 ቋሚ አባላት ያሉ ሲሆን በ10 ዓመት ጉዞ ውስጥ ተሰጥኦ ያላቸውን ሴቶች ከማነቃቃትና ከመደገፍ ባሻገር 23 የሚሆኑ የሴቶች ስራ የሆኑ መጽሐፎች እንዲታተሙ ድጋፍ ማድረጉን ገልጿል። ሙሉ ዝግጅቱን ቪዲዮ ላይ ይከታተሉ።
ለኪነ ጥበብ መበልጸግ ተደራሲያኑ፣ አድማጭ ተመልካቹ ላቅ ያለ ሚና እንደሚጫወቱ አምናለሁ። ምክንያቱም ከያኒው ስራዎቹን እያሳደገ አዳዲስ ሀሳቦችን ይዞ ሊመጣ የሚችለው የቀደሙ ስራዎቹን ተደራሲያኑ ተመልክተው ደስታ እርካታቸውን ወይም ደግሞ በስራው አለመርካት አለመደሰታቸውን በተለያየ ሁኔታ መግለጽ ሲችሉ ነው። በአጠቃላይ ለኪነ ጥበብ ማበብ መበልጸግ ተደራሲያን ጉልህ ድርሻ አላቸው። በመሆኑም ዛሬ ለእኛ ልዩ ቀን በሆነች ዕለት እዚህ ራስ ሆቴል አዳራሽ ለተገኛችሁ እንግዶቻችን ሁሉ ላቅ ያለ አክብሮት አለኝ። የእናንተ እዚህ መገኘት ብቻው ዳዴያችንን ወደ ወፌ ቆመች እንደሚያሻግረው አምናለሁ። ዛሬ ሁላችሁም የክብር እንግዶቻችን ናችሁ። ሆኖም ከታላቅም ታላቅ አለውና የክብር እንግዳ ሆነው እንዲገኙልን በደብዳቤ የጠየቅናቸው እንግዶች አብዛኞቹን እያየኋቸው ነው። እነሱን እጅግ በጣም አድርጌ አመሰግናለሁ። አስደሳች ቆይታ ይሁንላችሁ እያልኩ ንግግሬን በዚሁ ቋጫለሁ። አመሰግናለሁ።
ሁለት ስንኝ ግጥም። ክብር ለማን? ህዝባችን ነጭን ካከበረ ነጭ ከራስ ሲወጣ ለምን አጠቆረ? ተሸናፊው ገዳይ እያንዣበበበት ስጋ እንዳያሞራ ነፍሱን ቢጠይቀው የማያውቀው ጭፍራ በግርፋት ልጦት በድርብ መከራ እሳት ውስጥ ቢከተው ቃጠሎ እንዲፈራ ልቡ መች እንደ ቀልድ በእሳት ተሰራ። ታዲያ በፍርሃት ተውጦ እንባውን ላልዘራ፣ ጉልበትን ላልሳመ ሲሳልበት ካራ፣ ወኔውን ላልሸጠ የኢትዮጵያን አሻራ፣ እጅ አልሰጥም ላለ መሞትን ላልፈራ፣ ልባችሁ አይድማ ተስፋን ያንሰራራ፣ ጀግናችን ሕያው ነው ሀገሩን ያኮራ። ይልቅስ ሞት ማለት ሽንፈት ተቀብሎ ወኔው ብርክ ይዞት ሳይቀድም ልቅደም ገድሎ በቁሙ ለሞተ ነፍስያው ከአፈር ስጋው ከሰው ውሎ። በነፃ እሱ እንደ ላቡ ንጣት ጊዜው ተመትራ እንደ ስራው ግዝፈት ደሞዙ ሲጣራ እሷ የኑሮ ጫንቃ ከብዷት አንገቷን በእግሮቿ ቀብራ ጎጆዋ ሽንቁር ሲበዛው ገዝፎባት እንደ ተራራ ባልተገደበ ሰዓት ለማይሞላ ጎተራ ቀን ከሌት ትዳክራለች ነፃ ለቤቷ አድራ።
የብዕሬ ዜማ። የብዕሬ ዜማ ለሁሉም ሲሰማ ማልዳ በጠዋቱ ስትወጣ ፀሐይቱ በተሰጠው ጸጋ ፍጥረት እያውካካ ለስራ ሲተጋ በብዕር ላዚም ብዬ እኔም በፊናዬ አእምሮዬን ጨምቄ ከእውቀት ዘልቄ ከምኞት ጠልቄ በብዕር ለመዘመር እኔም ስፍጨረጨር በዝና ወርቅ ናት ብዕሬ ውድ አላት ያማረች ዜማ ሰርክ አዲስ ሊሰማ በኃይለ ሥላሴ ትፍስሕት አርጋ ነፍሴ የብዕሬ ዜማ በኃያል ተሰማ። የደስታ ያዘን ስሜት የሚፈነቅል የሐና ዝማሬ በኋለኛው ብዕሬ ተቀኘሁኝ ቅኔ ደረስን ለዕለቱ ለ10 ዓመቱ የማይነጥፍ ዜማ ለሁሌም ይሰማ፣ የማይነጥፍ ዜማ ለሁሌም ይሰማ። ቀንቼ ነበረ ለሀገሬ ባዕድ ለሕዝቤም ባዳ ባይተዋር ሆኜ ለቀዬ እንግዳ እንዳ እያሰማሁ ስነጉድ ያዘን እንጉርጉሮ መርጭ አልነበረም ከቤት ውጭ ኑሮ ማንም ሳይረዳ መሆኔም ቤተኛ ሀገራት ሳካልል ተጓዥ መንገደኛ መሆንን ስመኝ የአዋሽ ጓደኛ ምስጋና ሲቸረው ሆነና ቤተኛ ቤቴን በመናፈቅ ቀንቼ ነበረ።
ዓመታት አለፉ ምኞቴ ሰመረ፣ እንደ ዘራፊ መቆጠሬ ቀረ፣ እኔም እንደ አዋሽ ስሜ ተከበረ። ስላለፈው እናውጋ እስቲ አድምጡ አንዴ፣ ቋጥሬ ያኖርኩትን ያለውን በሆዴ። ጥፋቱ የማን ነው እስቲ እንወቃቀስ፣ አፈር ጠራርጌ ወደ ሌላ ብፈስ፣ ሀገራት ባካልል ባቋርጥ በረሃ፣ ባህሬ እኮ ነው ነኝና ወራጅ ውሃ። በሉ እንወቃቀስ የማን ነው ጥፋቱ? እኔም በመጥለፍ በመስኖ ማልማቱ ገድባችሁኝ ጥቅም በመብራቱ ብታገኙ ኖሮ ኩራት በእድገቱ ደስተኛ ነበርኩ እኔም በበኩሌ አባይ ሆኜ ሳለሁ አባይ መባሌ ቆጭቶኝ ነበረ እንዲያ መብጠልጠሌ። ይገደብ አባይ እንዲያው በስም ብቻ አረጋችሁና ስትሄዱ ባሳቻ ሴትን ለመጥለፉ ግማሾች ሲለፉ ወንዝን ለመጥለፉ ግን ሁላችሁ ስትሰንፉ እየታዘብኳችሁ ዘመናት ከነፉ። እኔ ፈሳሽ ውሃ እናንት ባለ አእምሮ ኢትዮጵያዊ ሁሉ ከሌላው ተምሮ መስራት ሲገባው ከአንጀቱ አምሮ አባይ አራቆተን በማለት ዘመረ። ከዓመታት ወዲህ ስሜ ተከበረ፣ ደስታ ሆነልኝ ምኞቴ ሰመረ። የቤት ሆንኩና ባዕድ መሆን ቀረ። በገዛ ዳቦዬ ልብልቡን ማጣቱ ተረት ይሁን በቃ እንርሳው በእውነቱ። ሴቶችም ሴት ተኩል ወንዶችም ወንድ ተኩል ይህ ትውልድ ጀገነ ሰራችሁ ትክክል። አብልቶ ከማየት በልቶ ማሳየቱ ይሻላልና በህዳሴው በርቱ፣ ለፍጻሜው ትጉ፣ ግፉ በልማቱ ግፉ በልማቱ። አመሰግናለሁ።
የዛሬ 10 ዓመት በ1999 ዓመተ ምህረት ማለት ነው የዜማ ብዕር ማህበርን በሀገር ፍቅር አዳራሽ መሰረትናት።
ምክንያቱ ምንድን ነው?
እና የዜማ ብዕር ማህበር አመሰራረት ዋናው ምክንያት የስነ ጽሁፍን እድገት ከፍ ለማድረግ ነው። በተለይም ደግሞ እጅግ የስነ ጽሁፍ ፍቅር ያላቸው፣ ዝንባሌውና ተሰጥኦ ያላቸው ወጣት ሴቶች በመካከለኛ እድሜም ሆነ አረጋውያንም ቢሆኑ ያላቸውን ስሜት የሚገልጹበት መድረክ አጥተው ይቸገሩ እንደነበረ ስለምናውቅ፣ በተለያየ አጋጣሚ ይህን ሁኔታ ስላየንና ስለሰማን በስነ ጽሁፍ ሙያ ላይ የተሰማራን ጓደኞቼ እንደ የዝና ወርቁ፣ ይዳላት፣ አማረች ተሰማ የመሳሰሉትና ሀና ሀጎስ ተነጋገርንና ለምን ማህበር አናቋቁምም? ቢያንስ አንድ መድረክ ፈጥረን ሰዎች ስሜታቸውን የሚገልጹበት፣ ስራዎቻቸውን የሚያቀርቡበት፣ ትምህርት የሚወስዱበት ማዘጋጀት አለብን በሚል ስምምነት ተነጋግረን እንዳልኩት በ1999 ዓመተ ምህረት የካቲት ሚያዝያ ላይ ዜማ ብዕር ተመሰረተች። ከዛ ወዲህ እጅግ ከፍተኛ እድገትና ለውጥ እየታየ ብዙ ሴቶች ብቻ ሳይሆኑ ወንዶችም ጭምር የማህበራችን አባል ሆነው የስነ ጽሁፍን እድገት ከፍ ለማድረግ ሲሰሩ ቆይተዋል። ስራዎቻቸውን እንገመግማለን። እንደገና ደግሞ ቅድም እንዳልኩት ስራዎቻቸውን ሰብስበን አስተካክለን በሁለት መጽሐፍ እንዲታተም አድርገናል።
ምንድን ናቸው እነዛ መጽሐፍ በእናንተ በዜማ ብዕር በኩል የታተሙት?
ዜማ ብዕር የግጥም መድበል አንድ፣ በዜማ ብዕር የአጫጭር ታሪኮች መድበል አንድ ላይ። እነዚህ እንግዲህ የወጣቶቹ ያስተማርናቸው የሰበሰብናቸው ሴቶችና ወንዶች ስራዎች ናቸው። አዎ። እና ከዚህም ሌላ ደግሞ በየክፍለ ሀገሩ ቅርንጫፍ ቢሮዎችን ከፍተናል እና ግንኙነት እንዲኖረን አድርገናል።
የት የት ከፍታችኋል?
ለምሳሌ ባህር ዳር አለን፣ ደብረ ማርቆስ አለን፣ ጎንደር አለን፣ ትግራይ አለን። እና እዛ ያሉ ወጣቶች በደብዳቤም በስልክም የምንገናኝበት ጊዜ አለ። አንዳንዴም ደግሞ ለምሳሌ ደብረ ማርቆስ የሄድንበት ጊዜ አለ ለጉብኝት። እንደገና ጎንደርም ሄደን ስራዎቻችንን ለማህበረሰቡ አቅርበናል። እና በዚህ መልኩ ሀገር አቀፍ የሆነ ግንኙነት እንዲኖረን፣ ስነ ጽሁፍ የህዝብ ሀብት ስለሆነች ህዝቡ እንዲማርባት፣ እንዲገለገልባት፣ ሀሳቡን እንዲገልጽባት ለማድረግ ጥረት እያደረገ ነው የዜማ ብዕር ማህበራችን።
እሺ፣ ኪነ ጥበብ ጾታ የላትም እና ሴቶች ለምንድን ነው የኢትዮጵያ ደራሲያን ማህበር አለ፣ ከዛ ተገንጥሎ የሴቶች ብቻ ብሎ ለመመስረት ያስፈለገበት ምንድን ነው ምክንያቱ? አቅም የላቸውም ስለሌላቸው ነው መወዳደር ስለማይችሉ ከወንዶች ጋር የሚልም ነገር አለ እና በዚህ ላይ ምንድን ነው እንደው አንቺ ያለሽ አስተያየት?
ይሄ በጣም የተሳሳተ አመለካከትና አባባል ነው።
ኢትዮጵያ ደራሲያን ማህበር የእኛ ማህበር ነው። እኛም የዛ ማህበር አባላት ነን። ነገር ግን ለሴቶች የተለየ ድጋፍ ያስፈልጋል። ሁኔታዎች ለሴቶች የሰጡት አጋጣሚ የተመቻቸ አጋጣሚ የለም። እነዚህ ሴቶች ወደ መድረክ ለመውጣት የባህል ተጽዕኖ አለ፣ የጊዜ ማጣት ተጽዕኖ አለ። እነዚህን ነገሮች ለማስተካከል እና ለማደፋፈር ሲባል የተፈጠረ ክንፍ ነው። አንድ ክንፍ ነው፣ የሴቶች ክንፍ ማለት ነው እንጂ ስነ ጽሁፍ ወገናዊነት የለባትም። ማንንም ወግና ለወንድም ለሴትም የምትወገን አይደለችም። ስነ ጽሁፍ የስሜት መግለጫ፣ የማንኛውም ፍጡር የስሜት መግለጫ ሀብት ነች እና ይሄ ዜማ ብዕርም ሆነ የኢትዮጵያ ሴት ደራሲያን ማህበር የኢትዮጵያ ደራሲያን ማህበር አካል ነው። ነገር ግን ድጋፍ ለሚያስፈልጋቸው ድፍረትን፣ የአጻጻፍ ስልትን፣ መድረክ ላይ አቀራረብን ለሚፈልጉ ለሚማሩ ተማሪዎች ተጨማሪ ድጋፍ ለመስጠት የተፈጠረ እና በዚህ መልኩ ነው የተቋቋመው እንጂ ተገንጥሎ አይደለም ለማለት ነው።
መጪው የፊታችን እንግዲህ ሮብ የ March 8 የሴቶች ቀን፣ ዓለም አቀፍ የሴቶች ቀን ይከበራል። የእናንተም 10ኛ ዓመት አለ። እንዲሁም አንቺም ሴት ነሽ፣ እናት ነሽ እና እንደው ለሴቶች ስኬታማ ህይወት እንዲሆኑና ጠንክረው እንዲወጡ ምን መደረግ አለበት ብለሽ በግልሽ መልዕክት ታስተላልፊያለሽ?
ትልቁ ነገር ሴትን ብቁ አድርጎ ለማንኛውም ነገር በጽናት ሊያሰልፋት የሚችል ትምህርት ነው። ለሴቶች ትምህርት ወሳኝ የህልውናቸው መሰረት ነው። ትምህርትን እንዲማሩ መንግስትም ሆነ ግላዊ በየግሉ ቢሆን ማህበረሰቡ ሴቶች እንዲማሩ ማድረግ አለበት። የተማረ ሰው መብትና ግዴታውን ለይቶ ያውቃል። የተማረ ሰው በጎ አስተዳደርን ከመጥፎ አስተዳደር ለይቶ ያውቃል። ስለዚህ ሴቶች ሙሉ ሰው ሆነው ክብራቸው ተጠብቆ በማህበረሰቡ ውስጥ መንቀሳቀስ እንዲችሉ መማር ይኖርባቸዋል እና ሴቶች ወደ ትምህርት ቤት እንዲሄዱ መሄድ ብቻ አይደለም፣ በስነ ስርዓት እንዲማሩ መደረግ አለበት። ከዛ ውጪ የተማረና ያወቀ ሰው ያው መብቱን ያስከብራል፣ ጥቅሙን ያስከብራል። መስራት ያለበትን ደግሞ በዜግነቱ ማቅረብ ያለበትን ያውቃል። ለማህበረሰቡ ለሀገሩ አስተዋጽኦ ማድረግ ያለበትን ያውቃል። በዚህ መልኩ ሴቶች ትክክለኛ የዜግነት ክብራቸው ተጠብቆ ሊራመዱ ይችላሉ ብዬ አስባለሁ። እና ትምህርት ላይ ማተኮር አለባቸው ሴቶች።
በጣም
የተማረ ሰው ነው ሰው የሚባለው። ስለዚህ ያልተማረ ሰው እንደ ቦይ ውሃ ማንም ሊያንቀሳቅሰው ይችላል በፈለገው አቅጣጫ። የተማረ ሰው ግን ለምን ብሎ ይጠይቃል። እና ትምህርት ወሳኝ ነው።
በጣም አመሰግናለሁ።
የማህበሩ መስራች አስተባባሪ፣ በፕሬዝዳንት ማለት በሊቀመንበርነትም የተወሰነ አመታትን አገልግያለሁ። ግን እስካሁንም አብረን ነው ያለነው።
እሺ፣ ዛሬ 10ኛ ዓመታችሁን እያከበራችሁ ነው ያገኘነው። ማህበራችሁ በዚህ የ10 ዓመት ውስጥ ምን አይነት እንቅስቃሴ አድርጎ ነበረ? ለውጥስ አለ ወይ? በትክክል በሴቶች ላይ በማህበረሰቡ ላይ የፈጠረው ለውጥ ይህ ነው የምትሉት ምንድን ነው?
እንግዲህ ማህበሩ በዚህ 10 አመታት ውስጥ ብዙ ነገሮችን አከናውኗል። በየአመቱ በአመለካከት ላይ ትኩረት ያደረጉ እንዴት ታደርጋላችሁ? ዝም ባስቸገር በአመለካከት ላይ ያተኮሩ በርካታ ስራዎች ተከናውነዋል። በርካታ መድረኮች በአመት የዘመን መለወጫ መድረክ የግድ ነው፣ ቀርቶ አያውቅም። ዘመን መለወጫ ግን ዘመኑን ብቻ መለወጡን አክብረን ሳይሆን ከዘመኑ ጋር የተያያዘ፣ ከአመለካከት ጋር የተያያዘ፣ ከስራ ባህል ጋር የተያያዘ፣ ከማንበብ ባህል ጋር የተያያዘ፣ ከልጅ አስተዳደግ ጋር የተያያዘ እንዲሁም በቃ አንድ የሆኑ ነገሮችን እያወጣን ነው እስካሁን ድረስ በርካታ መድረኮችን አካሂደናል። ከዛ በተረፈ ግን የኛ ማህበር የደራሲያን ማህበር አይልም። የኢትዮጵያ ዜማ ብዕር የኢትዮጵያ ሴቶች የስነ ጽሁፍ ማህበር ነው። ያ የሆነበት ለምንድን ነው? እኛ ደራሲያን እኛ ማህበር ጋር ለመግባት ደራሲ መሆንን አይጠይቅም። የስነ ጽሁፍ ፍቅር ተሰጥኦ ያለው ሰው፣ አቅጣጫ የጠፋበት ግን ድጋፍ የሚፈልግ ሰው መጥቶ ራሱን አጎልብቶ ሌላውን የሚደግፍና ጠቃሚ ነገር እንዲሰራ የማድረግ ነውና ያው በርካታ አባላት እኛ ጋር አብረን ተቀላቅለን መጽሐፍ የማንበብ ባህላቸውን እንዲያዳብሩ፣ አሁን ግጥም ከሆነ መድረክ ላይ ማንበብ እንዴት እንደሚችሉ እሱን በመማማር ማለት ነው። የስነ ጽሁፍ ችሎታቸው እንደውም በተለያየ የሙያ መስክ የተመረቁ ሊሆኑ ይችላሉ። ወይም ደግሞ እዛም ደረጃ ያልደረሱ ሆነው ግን ተሰጥኦና አቅሙ ያላቸው ይሆናል። እነሱም ደግሞ ስልጠና እንዲያገኙ፣ እንደዚህ በማድረግ እንግዲህ አሁን ማህበሩ ለብቻው የ46 አባላትን ያቀፈ ሁለት መጽሐፍ አሳትሟል። ከዛ በተረፈ ግን በዚሁ ሂደት አቅማቸው የጎለበተ አባላት ወደ 23 መጽሐፍ ደርሷል።
በእናንተ ድጋፍ ነው የታተመው።
በእኛ ድጋፍ ማለት ምንድነው? መደጋገፍ፣ የሞራል መጠነካከር ነው። ማህበሩ ገንዘብ የለውም፣ ገንዘብ አውጥቶ አይደግፍም። ግን በሞራል ነው የምንደጋገፈው እና በዛ በሞራል ድጋፍ ይህን ሰው እንትን ማድረግ ማሳተም።
ኪነ ጥበብ ጾታዊ ናቸው ይባላል። ለምንድን ነው ሴቶች ብቻ ሊሆን የቻለው? ለምን ከወንዶች ጋር አልሆኑም? ወይስ ሴቶች በስነ ጽሁፍ ለምን ደከም ስለሚሉ ነው ብቻቸውን ተነጥለው መስራት ያስፈለገው የሚል ጥያቄ አለና አንቺ ለዚህ ምንድን ነው ያለሽ አስተያየት?
ምንድን ነው የሴቶች ብቻቸው መሆን ያለ እንደዚህ ለብቻቸው ማህበር ማቋቋም ያለባቸው አንድ መሰረታዊ ነገር የኛ ማህበር ብዙ ወንዶች አባላት አሉ፣ ተባባሪ አባላት ማለት ነው፣ አብረው ከኛ ጋር የሚሰሩ። ግን መሰረታዊ ጥሩ ነገር ነው ሴቶች በተለያየ መንገድ በተለያየ ሁኔታ የተለያየ ተጽዕኖ ያለብን ሰዎች ነን ሴቶች ማለት ነው። ስለዚህ በጋራ ሆነን ያን ሀሳብ እየተካፈልን እንዴት ልንወጣው እንደሚገባ እየተረዳዳን እንትን እያልን እየተጋገዝን ከዛ አንፃር ወደ ስራ እንዲመጡ እንዲጠነክሩ ለማድረግ ነው። በርካታ ነገሮች ናቸው ሴቶች ያው የሚያጋጥማቸው ማለት በማህበረሰቡ ተቀባይነት ስራቸው ተቀባይነት የማጣት ችግር አለ። ሁለተኛ ራሳቸውም ደግሞ ከአስተዳደግ ከምን ተነስቶ እችላለሁ እንዲህ አደርጋለሁ ብለው ያላቸውን ነገር ይዘው የማሳየት የማውጣት ነገር የለም። ስለዚህ ይህን ሁሉ ለማድረግ የሞራል ጥንካሬ መፍጠር ያስፈልጋል። እና ዋናው ነገር ሴቶች ለብቻ መሆናቸው የሚጠቅመው እዚህ ላይ ነው።
ማህበራችሁ የሴቶች ብቻቸው መሆኑ ምን እንደሚጠቅም አስረድተሻል። ምን ያህል ውጤታማ የሆነ ሴቶች ላይ ድጋፍ ያደረገ በዚህ 10 ዓመት ውስጥ አከናውኗል ብለሽ ታስቢያለሽ? ምን ያህል ውጤታማ ነው?
ጥሩ አደራረግን ብዬ እኔ አሁን አሰብኩኝ። ለመሰልሽ ማህበር ድጋፍ የለውም፣ ገንዘብ የለውም፣ ምን የለውም። በአባላት ሞራልና በአባላት ድጋፍ የሚንቀሳቀስ ነው። ስለዚህ ከዚህ አንፃር ስታየው 23 መጽሐፍ መታተም ማለት በሴቶች ብቻ የታተመ ነው። አሁን 23 መጽሐፍ በዚህ 10 ዓመት ውስጥ። ስለዚህ ትልቅ ነገር ነው ብዬ ወስዳለሁ። ይሄ የመደጋገፉ ውጤት ነው ብዬ ነው የምወስደው። ግን ከዚህ በላይ መስራት አይቻልም ነበር ወይ? ይቻላል። ግን ያው ትልቅ ችግር ስለሚኖር ነው። ማህበር ላይ ብዙ ችግር አለ። ከሁሉም ደግሞ የገንዘብ ችግር አለ። ሁሉም ሰው በየግሉ ተሯሩጦ እንጀራውን አግኝቶ ይሄን ለፍቅር ሲል የሚሰባሰብበት ቦታ ነው። በአሁኑ ጊዜ ደግሞ ማን ነው ለእንጀራው ሰርቶ እንደገና ደግሞ ብዙ ጊዜ ተርፎት እንደገና ደግሞ ወደዚህ መምጣት ብዙ ጊዜ የሚኖረው ስትይ ያው ሁላችንም የምናውቀው ነገር ነው። እና ከዛ ሸራርፎ ተገናኝቶ በተደረገ ጥረት ይሄ ድረስ መደረሱ ጥሩ ነው፣ ያበረታታል ብዬ ነው እኔ የምወስደው።
ቅድም በመድረክ ላይም ስትገልጹት እንደነበረ ድርብ በዓላቶች ነው ያሉ። ከፊት የሴቶች ዓለም አቀፍ የሴቶች ቀን አለ፣ አድዋ አለ፣ እንደገና የእናንተ 10ኛ ዓመት አለ። ስለዚህ ሴቶች ራሳቸውን በአደባባይ ንቁ ሆነው እንዲሳተፉ ብቁ እንዲሆኑ ምን መደረግ አለበት ነው ብለሽ የምትይው? በግልሽ ምንድነው ለሴቶች ምን አይነት እድሎች ሊመቻቹላቸው ይገባል ትያለሽ?
አንደኛ ሊመቻቹላቸው የሚገባ እድል የሚባል ከልጅነታቸው ነው። በመጀመሪያ ራሳቸው እንዲጠነክሩ ራሳቸው እንችላለን እንዲሉ ሀሳባቸውን መግለጽ አድርጎ ማሳደግ መቻል ነው። ከማህበረሰብ ውስጥ በድጋፍ ከዛ አድጎ ደግሞ አሁን ከዚህ ከወላጅ እጅ ወጥቶ ግን ያው ባህሉ ተጠቂ ሆኑ ላሉት ሴቶች ደግሞ አንደኛ እንደ ሴቶች በራሳቸው ተሰባስበው ለመደጋገፍ እርስ በራሳቸው ጥረት ማድረግ ይኖርባቸዋል። በመንግስት መስሪያ ቤትም ከሆኑ ብዙ ድጋፍ ያስፈልጋቸዋል። በተለይ መሰረታዊ ድጋፍ ሴት እናት ናት። ብዙ ጊዜ ሴቶችን ወደኋላ የሚጎትታቸው እናትነት ነው። ልጅ ተወልዶ ከእርግዝና ጀምሮ ተወልዶ ራሱን ችሎ ትምህርት ቤት መሄድ እስኪጀምር ድረስ ሴቶችን ወደኋላ ይጎትታል። ማለት ይጎትታል ማለት ያው ወደ ለሌላው እንትናቸው ይሄ ራሱ ትልቅ ስራ ነው። ግን ለሌላው እንደዚህ ተሰጥቷቸው ላይ ምናምን ለመውጣት በመስሪያ ቤት አካባቢ እንትን ለማድረግ የአቅማቸውን ያክል ሊታወቁ የአቅማቸውን ሊሰሩ እንዳይችሉ ያደርጋቸዋል። ስለዚህ አሁን ለምሳሌ በትምህርት ቤቱ በወለንትኖች ምን ችግር አለው? በየመስሪያ ቤቱ መዋለ እንትን ቢኖር የህፃናት ማቆያ ቢኖር አሁን ትልቅ ድጋፍ ነው። ሌሎች እንደዚህ ተሰባስበው በሚሰሩበት ጊዜ ደግሞ ለመደጋገፍ የሚያደርጉት ጥረት ላይ ደግሞ መንግስትም ባለሀብትም ምንም ሁሉ ድጋፍ ሊያደርግላቸው ይገባል። መጽሐፋቸውን ሊያሳትሙ ቢፈልጉ በስፖንሰር መደገፍ አለባቸው። ቢሮ ቢያስፈልጋቸው መሰብሰቢያ ሲሆን አንዳንድ መንቀሳቀስ እንደዚህ እንደዚህ ነገሮች ድጋፍ ለሴቶች ያስፈልጋል።
በቀጣይ ማህበራችሁ ምን ለማድረግ አስቧል?
እንግዲህ ምን ለማድረግ አስቧል? ይህንኑ አጠናክሮ መቀጠል።
ለጊዜው የያዝነው ማለት ነው። ይኸው እንደነገርኩሽ ነው፣ ብዙ ችግሮች ስላሉ።
እንዲፈታላችሁ ወይም መፍትሄ እንዲሰጣችሁ
የምንፈልገው እኛ ቢሮ ነው። ቢሮ ቢኖረን እርግጠኛ ነኝ እኔ ከዚህ የበለጠ ብዙ ማንቀሳቀስ እንችላለን። ጥበብ ሀያል ናት። ጥበብ አመለካከት ሰው ትቀይራለች፣ ሰው ትፈጥራለች። ይህንን ማድረግ እንችል ነበር። ግን አሁን ቢሮ በመንግስት መስሪያ ቤት ሁሉም ጠየቅን፣ ብዙም አልተሳካልንም። ስለዚህ የሁሉ ድጋፍ በሌለበት ነው ለሀገር ይሄን ያህል የሰራችው ማህበራችን እና እንዴ ጥሩ ሰርታለች እላለሁ። ደግሞ አሁን ይህን የሰማ ሰው ባለሀብትም ሆነ መንግስትም ሆነ ይኸው እስኪ ቢሮ እስኪ እናያችሁ የሚለን ሰው ቢኖር ደግሞ እናሳያለን።
እስቲ ስራዎችሽን ንገሪኝ የዝና፣ ያንቺ ስራዎች ምን ምንድን ናቸው?
የኔ እንግዲህ ቆየት ካሉት ያው በጋራ የተሸጠው ሰይጣን፣ ያልተመቻት ችግኝ የሚለው ድሮ ወደ 30 ዓመት አካባቢ በጋራ የሰራናቸው ጀማል ሱሌማን ከሚባል ጓደኛዬ በኋላ ባለቤቱ ከነበረ ሰው ጋር የሰራናቸው ስራዎች አሉ። ከዛ በኋላ ደግሞ በ Population Media Center ም ጋር በውድድር በምን እየተባሉ በሶስት መጽሐፍ ላይ የተወሰኑ ስራዎች ማውጣት ችያለሁ። ከዛ ደግሞ የደራሲዋ ባይል ረዥም ልቦለድ፣ የህፃናት መጽሐፍት ሁለት፣ እንደገና ደግሞ ለታዳጊዎች ደግሞ አጫጭር ልቦለዶች ደግሞ እሱ የማሳተም እንደዚህ በተለያዩ እንትኖች ላይ በፊልም ላይም በተዋናይነት ላይ ሞክሬያለሁ። ቀሚስ የለበስኩለት በሚለው እንደዚህ እንደዚህ ነገሮችን እሰራለሁ በጥበብ ላይ።
ግጥሞች የሉሽም እንዴ ዝና?
ግጥሞች አላሳተምኩም፣ መድረክ ላይ ነው የማቀርባቸው እንጂ።
አዎ፣ ብዙ ጊዜ ስታቀርቢ አይሻለሁ።
አዎ መድረክ ላይ አቀርባለሁ። ለማሳተም ግን ይቆዩ ብዬ እነሱን ይዣቸዋለሁ።
ከፊትስ የሚመጣ ስራ አለሽ እጅሽ ላይ አሁን ተደራሲያን እንዲጠብቁት ነው?
አሁን ተደራሲያን እንግዲህ እየሰራሁ ያለሁት ምንድነው፣ በቅርቡ የሚታተም አለ አንድ መጽሐፍ፣ ግን ልብ ወለድ ሳይሆን በስጋ ደዌ ህሙማን ላይ የሰራሁት መጽሐፍ አለ። ማለት ችግራቸውን የሚያጋጥማቸውን ተግዳሮቶች እና ማህበረሰቡ እንዴት ሊረዳቸው እንደሚገባ፣ ሁለተኛ ደግሞ እነሱም ደግሞ የስጋ ደዌ ህመም ማለት ደግሞ የማይድን ነው ተብሎ ወደ ጨለምተኝነት ከመግባት ይልቅ በቶሎ ከተደረሰበት በቀላሉ ሊቀረፍ የሚችለውን ወደ 26 ተሞክሮዎችን ወስጄ እሱን እንትን ብያለሁ። እሱን እየሰራሁ ነው። አሁን በቅርቡ ይታተማል፣ ማተሚያ ቤት ይገባል። ሌላ ያው በግብር ጉዳይ ላይ ነው። በታሪክ ዙሪያ ደግሞ አንድ መጽሐፍ አሁን እንግዲህ ይታተማል ብዬ እጠብቃለሁ። Process ላይ ነው ያለው፣ ሂደት ላይ ነው ያለው።
እንኳን አደረሰን አደረሳችሁ። ሕይወት የሚከፍለኝ ይላል። እንግዳ ልሆናት ለማትሞላው ምድር፣ በጭንቅ ተወልጄ በስቃይ ለመኖር፣ እነርሱ በእልልታ እኔም በለቅሶ ተፈጥሬ ላሳር፣ ይኸው ገፋለሁ የኑሮን ስንክሳር። መለስ ብዬ ሳየው ያን ያሳለፍኩት ቆጨኝ ልጅነቴ ያልኖርኩበት ሕይወት። የልጅነት ወጉን በቅጡ ሳልጠግበው፣ ከእድሜ ኩዮቼ ጋር እቃቃን ሳላውቀው፣ ሳልቦርቅ ሳልጨፍር እንዲሁ ያለፈው በትዝታ አሰብኩት አሁን ላልመልሰው። እንደ ዋዛ ሲሸኝ ጣፋጩ ልጅነት ቆም ብዬ ዛሬ ላይ በቁጭት አሰብኩት። የችግር መገረን ጠባሳው ሳይለቀኝ፣ የዘር ማንዘር መዘዝ ቱማታው ሳይርቀኝ፣ ለአቅመ ሔዋን መድረሴ ምንም አልታወቀኝ። የአፍላነቴን ጣዕም የእንቡጥነቴን ያን ያለፈውን ያላጣጣምኩትን ያሰኘኝን ሳልሆን ያ ያልኖርኩበትን የእግር እሳት ሆነኝ ሳስበው ትናንቴን። ያለፈን ልጅነት ያልተኖረን ሕይወት መልሶ የሚሰጠኝ ሕይወት የሚከፍለኝ ማን ነው ተጠያቂው? ወዴት ልበል አቤት የትኛው ፍርድ ቤት?